የእውነት መንገድ የማያሻማ፣ የተአምር ምንጭ እስከ ቅያማ፣ ቁርአን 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 ቁርአን፣ ለአላህ ልቅና ያለ ክርክር፣ ተፈጥሮ ቆሟል ያለ ምስክር። ቁርአን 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 ቁርአን።
بسم الله والحمد لله والصلاة والسلام على أشرف خلق الله محمد بن عبد الله وعلى آله وصحبه ومن اهتدى بهداه، أما بعد، فالسلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ የፕሮግራማችን ተከታታዮች፣ ደርሳችን الإعجاز العلمي في القرآن الكريم እንዲህ እንዲህ እያለ ክፍል 28 ላይ ደርሷል። ክፍል 28 ላይ የምንመለከተው ክፍል 27 ላይ ከጀመርነው ወይም ካቆምንበት በመነሳት ነው። ክፍል 28 27 ላይ في عالم الطب የሕክምናውን ጉዳይ፣ ቁርአንን ምንነት፣ ቁርአን መድኃኒት ነው የሚለውን፣ وننزل من القرآن ما هو شفاء ورحمة للمؤمنين የሚለውን አይተን ولا يزيد الظالمين إلا خسارا የሚለውን የቁርአን አያ አንስተን ተመልክተን ሕክምናን ወይም ጢብን ለሶስት እንከፍለዋለን ብለን ጀምረን ያቆምነው። አንደኛው الطب الوقائي ይባላል። የቀድሞ ጥንቃቄ ወይም ወደ በሽታው እንዳይመጣ ጥንቃቄ ማድረግ ማለት ነው። ሁለተኛው الطب العلاجي የሕክምና፣ በሽታው ከመጣ በኋላ ሕክምና ማድረግ ማለት ነው። ሶስተኛው ደግሞ نفسي اجتماعي ብለን በማህበር በስብሰባ እንትኑ ጋር የነፍስ ችግርን ያንን የምናይበት ነው። الطب الوقائي የሚለው أن يحتاط الإنسان ሰውየው ሊጠነቀቅ ነው። فيتجنب مزالق الداء ወደ በሽታ የሚያንዳልጡ እንድልጫዎችን ወይም ዳጦቹን ሊጠነቀቃቸው ነው። ለምሳሌ አንድ ሰው ሲሄድ የሚያንዳልጥ የሚጥል ጭቃ ቦታ አለ። በዛኛው ቦታ ደግሞ ደህና ቦታ አለ። ወይ በዚህኛው ገደል ነው የሚያስከደው፣ በዛኛው ደግሞ ዘወርወር ቢልም ጥሩ የተደለደለ መንገድ ነው። በቃ ይሄንን مزالق الداء በሽታ እንዳይመጣ ወደ መውደቅ እንዳይደርስ ጭቃ ባለበት ቦታ እንዳይሄድና በጥሩ መንገድ ላይ መርጦ መንገዱን መሄድ ማለት ነው። እሾክ ያለበት ቦታና እሾክ የሌለው ቦታ ቢኖር በሾኩ ላይ ከመሄድ በደህናው ቦታ መሄድ ማለት ነው። وقائي ይሄ የጥንቃቄ መንገድ ይባላል። الطب الوقائي። وأن يحصن نفسه مما يحول بينه وبين الوقوع في المرض በሽታው ላይ እንዳይወድቅ እና በእሱ መካከል ያለን የሚከላከልን ነገር ራሱን ሊጠብቅ ይገባል። ራሱን መጠበቅ ይገባል። لأن ذلك ራስ መጀመሪያ መጠባበቅ፣ ከበሽታ ራስን መጠበቅ أفضل من الطب العلاجي በሽታው መጦ በሽታው አርፎበት ታሞ ከመታከም መጀመሪያ ወደ በሽታ የሚያመጡትን ነገሮች መራቅ ይገባል። الذي يعاني فيه المريض من آلام دائه بالإضافة إلى آلام دوائه። የሚገርም ነገር እኮ በሽታው ከመምጣቱ በፊት መከላከሉ ቀላል ሊሆን ይችላል በትንሽ ኪሳራ። ከመጣ በኋላ ግን ሰውነትህ በበሽታ ተጠቅቶ መድኃኒቱን የምታወጣው፣ ለሕክምና የምታወጣው ወጪና የምትለፈው ልፋት፣ ሐታ በሽታውን ለመጠቀም መርጋጋ ነው በሽታው፣ መራሪ ነው በሽታው፣ መራራ ነው። ያንን ሁሉ መጠቀም ውስጥ ማስጨነቅ ነው። آلام الدواء አለ፣ آلام الداء አለ። የበሽታው ስሜት ህመም አለ፣ የሕክምናውም የመድኃኒቱም ስሜት አለ። ሁለት አይነት ስሜት ማለት ነው። ይህንን ከመሆን በፊት መጀመሪያውኑ አቅምህ እስከቻለ ድረስ የምትከላከልበት ነገር ካለ መከላከል ይገባሃል። ولذلك كان المثل المشهور درهم وقاية خير من قنطار علاج ይላል። ለመድኃኒት ከምታወጣው ቂንጧር አንዲት ዲርሃም ለመከላከያ የምታወጣት ትበልጣለች ማለት ነው። ከዚህ በመውሰድ ከዚህ በማየት ቁርአን መድኃኒት አስቀምጧል። وانطلاقا من ذلك نجد أن القرآن الكريم የተከበረው ቁርአን قد أرسى لهم قواعد الطب الوقائي መጀመሪያ የመከላከልን ሕክምና መሰረቶች ቀጥ አድርጎ አስቀምጧቸዋል። መሰረቶቹን أرسى ማለት ተክሏቸዋል። وبين لهم الطرق التي تؤدي بهم إلى الهلاك ወደ ጥፋት የሚያደርሱ መንገዶችን ቁርአን ገልጿል።
ወደ አደጋ የሚያደርሱ መንገዶችን ቁርአን አብራርቷል። ይሄ አደጋ ነው፣ ይሄን ልትከላከለው፣ ይሄ ላትሄድበት፣ ላትገባ ይገባል በዚህ መንገድ ብሏል። وحذر أشد التحذير منها ከነዛ መንገዶች ደግሞ በከፍተኛ ጠንከር ያለን ማስጠንቀቂያ አስጠንቅቋል። وتوعد من يسلكها بالوعيد ይችን መንገዶች የሚገባን ሰው ደግሞ አላህ سبحانه وتعالى ዛቻ ዝቶባቸዋል፣ በዛቻ አስጠንቅቋቸዋል። كما بين لهم السبيل التي تسمو بهم ከፍ የምታደርጋቸውን መንገድ አላህ ጠቅሷል፣ ገልጿል። الذي تسمو بهم أي ترتفع بهم በእነሱ ከፍ የምትል جسدا ሰውነቱ ከፍ ሊል ይችላል። وروحا ማንነቱ ውስጡ ማዕነውያውም ደግሞ معنى ظاهرا وباطنا በውስጥም በውጭም ماديا ومعنويا በውስጥም በቁስም نحو الصحة والسلامة تسمو بهم ከፍ ታደርጋቸዋለች። نحو الصحة ወደ ጤነኝነት والسلامة وكل ذلك ይሄ ሁሉ في إطار علمي لم يشهد له التاريخ مثيلا ታሪኩ ምንም ምሳሌ ያላገኘለት በዕልም መስመር ነው ይህንን ያስቀመጠው። علمي በሆነ መንገድ ነው አላህ ያንን ያስቀመጠው። እና ስለዚህ الطب الوقائي ቁርአን መሰረቱን መንገዶቹን አስቀምጧል። ምን ምንድን ናቸው እናያቸዋለን። إذن فالطب الوقائي የመከላከሉ ሕክምና ما بين أمر ትእዛዝ ሊሆን ይችላል፣ ونهي መከልከልም ሊሆን ይችላል። ما بين أمر أمر ነው ትእዛዝ ነው አንዱ፣ ونهي መከልከል ሊሆን ይችላል። ይህንን አድርግ ሲል ይህን ያላደረገ የሚመጣበት ችግር አለ ነው፣ أمر ነው፣ ጥንቃቄ ታደርጋለህ ማለት ነው። ونهي ደግሞ ይህን ካደረግ ይሄ ይመጣል እንዳታደርግ ነው፣ ክልከላ ነው። በነገራችን ላይ የአላህ سبحانه وتعالى አዋሚሮች በሙሉ የአላህ ትእዛዛትና የአላህ ክልከላዎች በውስጣቸው ሙሉ መሷሊሕና ጥቅም ያለባቸው ናቸው። አላህ የሚያዘው ሙሉ በሙሉ ጥቅም የሆነን ነገር ነው ወይ ጥቅሙ ከጉዳቱ የሚያመዝን ነገር ነው። አላህ የሚከለክለው ደግሞ ሙሉ በሙሉ ጉዳት የሆነን ነገር ነው ወይ ደግሞ ጉዳቱ ከጥቅሙ የሚያመዝን ነገር ነው። ስለዚህ አዋሚሮቹ ነዋሂዎቹ አላህ ያዘዛቸው የከለከላቸው لحكم ነው፣ ለጥበብ ነው አላህ ያስቀመጣቸውና ጥበቡን መጠቀም ይገባል። إذن فالطب الوقائي ما بين أمر ونهي ذلك أن هناك أمورا ብዙ ነገሮች አሉ። فعلها وتعاطيها መተግበሩ እነዛን መያዙ ينفع الجسم ጅስምን ይጠቅማል፣ ويقيه من الأمراض ከበሽታ ይጠብቃል፣ والآفات فأمر الشارع بتناولها እነዛን እንድንወስድ እንድንጠቀም አላህ አዘዘን። تحصينا لهذا الجسم من الغزو والانهيار እንዳይፈረከረክ እንዳይፈረከስ ወይም እንዳይዘምትበት በሽታ እንዳይመጣበት እንዲጠነቀቅ አላህ سبحانه وتعالى አዟል። እነዛን ተጠቀሙ ብሏል። وهناك أمور ነገሮችም አሉ فعلها وتعاطيها መስራቱ እነዛን መጠቀሙ يسبب ضررا لهذا الجسم ለዚህ ሰውነት ጉዳት የሚያመጡ ነገሮች ይሆናሉ። ويجعله عرضة للمرض የበሽታ መውደቂያ፣ የበሽታ ማረፊያ፣ የበሽታ መሆን ያደርጋቸዋልና ሻሪዑ እነዚህን ነገሮች ከለከለ። فنهى الشارع الله عز وجل أو نبيه عليه الصلاة والسلام አላህ ነው ወይም ነቢዩ ናቸው عليه الصلاة والسلام ከልክለዋል። عنها ከሷ ከልክለዋል። وعن الاقتراب منها ጠጋ እንዳንልም ተከልክለናል። ለምን? خشية الوقوع فيها እሷ ላይ እንዳንወድቅና وفيما تسببه من آفات وأمراض وآلام በሽታ፣ ስሜት፣ ህመም፣ አደጋ፣ መከራ፣ የተለያየ ነገር ሁሉ እነዛን ነገሮች ከተጠቀምን ስለሚያመጣ ተከልክለናልና እነዛን ነገሮች ልንጠነቀቅ ይገባል ማለት ነው። እነዚህ አዋሚሮችና ነዋሂዎች ብዙ ምልክቶች አሏቸው። ብዙ አይነቶች እንትኖች ነማዚኖች ሳምፕላዎች አሏቸው። وبالنظر في مجموعة من النماذج لهذه الأوامر والنواهي ندرك إعجاز القرآن العلمي የቁርአኑን ዕልሚዩን እናገኛለን። ለምን አሁን ሳይንቲስቱ ለፍቶ ደክሞ ደርሶ ይህን ነገር መጠቀም ይህን በሽታ ይከላከላል፣ ይህን ነገር መጠቀም ይህን በሽታ ያመጣል፣ እንዲህ ያለ በሽታ ይፈጥራል ብለው ይነግሩናል። አያችሁት? ቁርአን ግን ቀድሞ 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 ከነሱ የስንት ዓመታት ደርሶ ነግሯቸዋል። ቁርአን አስቀምጦታል።
ቁርአን ያስቀመጠውን ደረሱበት ብለው ብለው ደረሱበት ሂደው ሂደው። ይሄ ታዲያ ምንድን ነው? ሙሐመድ ዓለይሂ ሰላቱ ወሰላም ሐኪም አልነበሩም፣ ዶክተር አልነበሩም። لم يكن طبيبا يمارس مهنة الطب፣ የሕክምናን ሙያ የሚታገል የሚለፋ በዛፉም በቅጠሉም በምኑም ይሄ ቢሆን ይሄ ያደርጋል፣ ይሄ ቢሆን ያደርጋል፣ ሞክሮ ሞክሮ እኮ ነው። አሁን ዶክተሮቹ ሞክረው ነው ቀደው አይተው የሰው ልጅ እንትን አድርገው ወይ በእንስሳ ሊሆን ይችላል ወይ በእንትን ሊሆን ይችላል። ቀዶ ጥገና ሞክሮ ይሄ በሽታ ይሄ መድኃኒት ለዚህ ይድናል፣ ይሄ በሽታ እንደዚህ በዚህ አይነት መልኩ ይታከማል፣ ይሄ በሽታ በዚህ አይነት መልኩ ይሆናል የሚለውን አይተው ነው ለፍተው። ነቢዩ ዓለይሂ ሰላቱ ወሰላም ካነ ላ ዩማሪሱ ሚህነተ ጢቢ የሕክምናን ሙያ የሚጠቀሙና የሚያዩ አልነበሩም። ሐታ የضع ሀዚህ ልቀዋዒደ ወልኡሱሰ እነዚህን መሰረቶችና እነዚህን መቀመጫዎች ሊያደርጉ ሊሒማየት ልኢንሳኒ ወተሕሲኒህ ቁርአን ሰውን ለመጠበቅ ሰውን ለመንከባከብ በቁርአን አስቀምጠው ይህን አያደርጉም ነበር። ስለዚህ ከዚህ እንረዳለን ፈደለ ዛሊክ ዐላ አነ ሃዛ ልቁርአነ ይሄ ቁርአን ሚን ለዱን ሐኪሚን ዓሊሚን አዋቂ ጥበበኛና አዋቂ ከሆነው ጌታ የተወረደ ቁርአን የሚለውን በደንብ እናረጋግጥበታለን። ቃለ ተዓላ ወኢነከ ለቱለቀ ልቁርአነ ሚን ለዱን ሐኪሚን ዓሊም አላቸው። አንተ እኮ ቁርአንን ትሰጣለህ፣ ቁርአንን ትቀበላለህ ጥበበኛና አዋቂ ከሆነው ጌታ አለ። አላህ ይህን ቁርአን ያወረደው ሊዩስሊሐ አልበሸርየተ ሰውን ሊያሳምር ወየእኹዘ ቢየዲሃ ሊማ የድመኑ ዒዛሃ ወረፋሂየተሃ ወዩዲመ ዐለይሃ ሲሐተሃ ወሰላመተ በደኒሃ ሰውነቷ ጤነኛ እንዲሆን ጤነኝነቷ እንዲዘወትር ክብሯም እንዲቀጥል ማንነቷ እንዲቀጥል ጥሩ ኗሪነቷ እንዲቀጥል አላህ ስብሓነሁ ወተዓላ የሰውን ልጅ እጇን ይዞ በቁርአን አማካይነት ወደ ላይ ከፍ ያደርጋል ነው። አሁን እንግዲህ እነዚህ ነገሮች ሻሪዑ አዞ ምን ምንድናቸው ጠቃሚ፣ ሻሪዑ ከልክሎ ምን ምንድናቸው ጎጆች የሚሉ ነገሮችን አልጠቀስኩላችሁም። ለአልጢቡ ልዊቃኢ መጀመሪያ መከላከል በሽታ እንዳይመጣ መከላከል ኸይሩ ሚን ልዒላጅ ዲርሃሙ ዊቃየትን ኸይሩ ሚን ቂንጣሪ ዒላጅን። ብዙ ብር አውጥተህ ሕክምና ከመሄድ አንድ ብር ወጪ አድርገህ መጀመሪያ መከላከል ይቀድማል ወይም ይበልጣል የሚለውን መልእክት ነው ዛሬ የያዝነውና አጢበል ዊቃኢን በዚህ መልኩ አይተነዋል። ምሳሌዎቹን ግን ነማዲጆቹን sample ኦችን ግን ኢንሻአላህ በክፍል 29 ይዤ እመለሳለሁ። ለዛሬው እዚሁ ላይ አቆማለሁ። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ።
የእውነት መንገድ የማያሻማ የተአምር ምንጭ እስከ ቅያማ ቁርአን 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 ላላህ ልቅና ያለ ክርክር ተፈጥሮ ቆሟል ያለ ምስክር ቁርአን ቁርአን ቁርአን።